السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በዛሬው ቪዲዮአችን ይዘንላችሁ የመጣነው በዳይ ስለነበረው ፊርዓውንና የልጁን ጸጉር ትንከባከብ ስለነበረችው ሙእሚን ሴት ይሆናል። ነቢዩ ከጅብሪል ጋር ወደ ሰማይ በሚወጡበት ጊዜ አንድ በጣም የሚያስደስትን ሽታ ሲያሸቱ ለጅብሪል የምን ሽታ እንደሆነ ይጠይቁታል። ጅብሪልም የፊርዓውንን ልጅ ጸጉር የምታበጥረዋ ሽታ ነው ሲላቸው፣ ነቢዩም በምን ምክንያት ነው ይህን ሽታ ያገኘችው ብለው ጠየቁት። ጅብሪልም ታሪኩን ነገራቸው። በፊርዓውን ዘመን ላይ አንዲት የፊርዓውንን ልጅ ጸጉር የምትንከባከብ የምታሙሽጥ እንስት ነበረች። በሙሳ መንገድ ላይ ሆና አላህን ብትገዛም ኢማኗን ደብቃ ትኖር ነበር። ከዕለታት አንድ ቀንም የፊርዓውንን ልጅ ጸጉር እያሞሸጠች ሳለ ድንገት ሙሽጡ ሲወድቅባት ቢስሚላህ ትላለች። የፊርዓውን ልጅም ይህን ስትሰማ አላህ ማን ነው? አባቴን ማለትሽ ነው ብላ ትጠይቃታለች። አሙሻጯም አይደለም፣ አላህ የኔም ያንቺም የአባትሽም ጌታ የሆነው እሱ ነው ትላታለች። የፊርዓውን ልጅም ወደ አባቷ ትሄድና ጉዳዩን አሳወቀችው። ፊርዓውንም አሞሻጯን ያስጠራትና ጌታሽ ማን ነው ብሎ ይጠይቃታል። አሞሻጯም የኔም ያንተም የዓለማት ጌታ የሆነው አላህ ነው ጌታዬ ብላ ኢማኗን ገለጸችለት። ፊርዓውንም ለ3 ቀን ያህል ካሰራት በኋላ ለሁለተኛ ዙር ጠየቃት። መልሷ አንድ ነበር። የኔም ያንተም የዓለማት ጌታ የሆነው አላህ ነው ጌታዬ አለችው። ፊርዓውንም ቤተሰቦቿን ያስጠራና አራት ልጆቿ ይመጣሉ። አንደኛው ልጇ የሚጠባ ሲሆን ሌሎቹ ደግሞ የሱ ታላላቆች ከፍ ያሉ ናቸው። ሌላም በተጨማሪ በብረት የአንዲትን ላም ግማሽ አምሳያ ያሰራና በትልቅ እሳት ላይ በውስጧ ዘይት እንዲጣድ ያዛል። ዘይቱ ተንተክትኮ በጣም ከተቃጠለ በኋላ አሞሻጯን ድጋሚ ያስጠራትና ጌታሽ ማን ነው ሲል ጠየቃት። አሞሻጯም ያየችው ነገር ደንታም አልሰጣትም። ያንተም የኔም የዓለማትም ጌታ የሆነው አላህ ነው ጌታዬ አለችው። የተንተከተከው ዘይት ውስጥ የመጀመሪያ ልጇ እንዲከተት አዘዘ። ይህን አይታ ከኢማኗ ንቅንቅ አላለችም ነበር። የፈለግከውን ማድረግ ትችላለህ፣ አንድና አሸናፊ የሆነው አላህ ነው ጌታዬ ብላ ይበልጥ ታረጋግጥለታለች። ሁለተኛ ልጇ፣ ሶስተኛ ልጇ ተራ በተራ ተቃጠሉ። ምንም ከእምነቷ አልተመለሰችም ነበር። አራተኛ የጥቢን ልጇን ለእሳት አቅርበው ጥያቄን አቀረቡላት። ይህን ጊዜ አልቻለችም። ልጇን ከእሳቱ አርቃ ወደ ራሷ አስጠጋችው። ይህን ሰዓት የጥቢው ልጅ አወራ። እናቴ ሆይ አትፍሪ፣ ሐቅ ላይ ነሽ በማለት ተናገረ። እናቱም ለቀቀችው። እሱንም ወስደው አቃጠሉት። ፊርዓውንም እሷ ላይ ፍርድን ከመስጠቱ በፊት አንድ ጥያቄ አቀረበላት። ይህን እምነትሽን ከየት ነው ያመጣሽው? አላት። እሷም አሲያ የራሱ ባለቤት የሆነችው እሷ እንደሆነች ነገረችው። ባለቤቱንም አስጠራትና እምነቷን ጠየቃት። አሲያም ዓለማትን የፈጠረው አንተንም እኔንም የፈጠረው አንድ ጌታ አላህ ነው ብላ መለሰችለት። የፊርዓውን በደል ይህ ነው ተብሎ የሚወራ አልነበረም። ባለቤቱንም አሞሻጯንም የፈላው ዘይት ውስጥ አስወረወራቸው። አላህ ጌታችን ለሁለቱም ትልቅን ምንዳ ሰጣቸው። ከዛ ቃጠሎ ወላፈን ሽታ ባማረ መዓዛ ባለው ሽታ ቀየረላቸው። አስያንም ለሙእሚኖች ሴቶች ምሳሌ አድርጎ አወሳት። በዳዩ ፊርዓውን ዱንያቸውን ቢያበላሸውም አኼራውን አበላሹበት። አላህ ይጠብቀን። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ የአላህ እዝነት ይከተላችሁ።